የመምህር ጊዜዎትን እንዴት ያስታውሱታል?
በመጀመሪያ በህይወቴ ላይ በጣም ጥቁር ጠባሳ የጣለው
የሚበጠብጠን የተማረው ኃይል ነው።
ይሄ በቡድን ተሰባስቦ የሚጯጯኸው ምሁር አይደለም።
እነዚህ አንቂ የምንላቸው እነማን ናቸው?
አንቂዎቹ በብዛት focus ኣቸው ዲያስፖራ ነው።
ህዝብን የሚጎዳ ከሆነ
ዝም የምንል ሰዎች ነን ተጠያቂዎች።
ባለቤቱ ማን ነው?
በቡድን አትጸድቅም። ሰርቲፊኬት የሚሰጥህ የለም።
ምንድን ነው መደረግ ያለበት?
ህጉን አውጥተናል። ህጉን መተግበር ነው። ተማሪ መኮረጅ ማለት ሞት ነው። ያኔ መኮረጅ ሞት ነው። እንደ ሌባ እንደ አጭበርባሪ በቃ ይዋረዳል። አሁን መኮረጅ በልጦ መገኘት ነው። እንግዲህ ምን ማለት ነው? ተራ አጭበርባሪነትን እንደ እውቀት ከጎን ማለፍ ከቻልክ እንደ እውቀት ነው፣ እንደ ብልጠት፣ ያው ብልጠት እውቀት ከሆነ የሚታየው። ያኔ ግን ነውር ነው በጣም። ሰው ያበሽቃል በዛ። ይሄ እኮ የሚኮርጅ ነው ሌባ ተብለህ ትሸማቀቃለህ። ስለዚህ በጣም ልዩነት አለው። እውቀትን almost እንደ ሃይማኖት፣ ከሃይማኖት ቀጥሎ የምታከብረው ነው። ያኔ በትምህርት በጸባይ አንደኛ መሆንን ታከብራለህ። አሁን ሙሉ ለሙሉ ነው ባይባልም ያው በልጆች አይቻለሁ። አብዛኛው አጭበርብረህ ማለፍ ከቻልክ መልፋቱን ብዙም አይፈልግም። ይሄ ደግሞ ያው በኋላ ትምህርቱን ጨርሶ ሲወጣም ህብረተሰብ ውስጥ፣ መንግስት መስሪያ ቤት ውስጥ፣ ንግድም ላይ ያሉ አጭበርባሪነትን፣ አለመከባበርን፣ መዋሸትን ውጤት ያስከትላል ያሁኑ። ያኔ ግን ያው የኛ ትውልድ እንደ ስራ ትወስዳለህ። ትምህርት ማለት ስራ ነው። በትምህርት መጎበዝ ማለት በስራ ጊዜህን የምታባክን በስራ መጎበዝ ነው። ባህሪ ደግሞ እከሌ እኮ የተማረ ነው ማለት ከናለባበሱ ሁሉ ነገር ከትምህርት ጋር ታያይዛለህ። ምግባሩን ከትምህርት ጋር ታያይዛለህ። የነገ ትውልድ ተረካቢ ነኝ እያልክም ታስባለህ፣ ተስፋም አለህ። እና ያሁኑ ግን በጎን አጭበርብር እንግዲህ ያለፈ ሰው እንትና እኮ በልጦ ተገኘ አይነት ነገር።
ፖለቲካው በአብሮነታችን ላይ ያሳደረው ተጽዕኖ ከፍተኛ ነው ብለን መውሰድ እንችላለን።
በጣም ከፍተኛ ነው። ስር ነቀል ነው ማለት ይቻላል። አሁን አሁን ካለን ሁኔታ ስትነሳ እንደው ከፍተኛ አይገልጸውም። ለሰብአዊ ፍጡር መደብም በለው ብሔርም በለው ሰጥተህ አብሮ የሚኖርን ሰው ከመጥላት፣ ከመስደብ፣ ከመምታት፣ ከመግደል ውጭ መጥፎ ባህሪ የለም። አሁን የሀገራችን አንድነት እኮ በሀገር ደረጃ ስናየው ይሄን ያለ በየማህበረሰብ ደረጃ ያለው ጥላቻ ሕሊና ሳይሰቅቀው ማለት ሳይሳቀቅ እንደ ልብ ሰው እንድትጠላ፣ ሰውን ጠልተህ ሳትሸማቀቅ የምትሄደው፣ ቤተክርስቲያን ውለህ ቤታችን ሰማይ ቤት ነው ስትል ቆይተህ ወዲያው እንደወጣህ መጽሐፍ ቅዱስን ከኋላ ሸጉጠህ ከሀገራችን ውጣ የማለት ድፍረት ያመጣው ያ ነው፣ ፖለቲካው ነው። እና
ምናልባት ፖለቲካው እንዲስተካከል ምን መደረግ አለበት?
በእኔ እይታ ምንድነው መሆን ያለበት? አሁን የኛ ትውልድ ትንሽም ከኔ ተለቅ የሚል group ቅድም ያልኩ ይሄ የኢትዮጵያ ተማሪዎች ንቅናቄ ተብሎ የሚወደሳል። እኔ political science department ስገባ አብዮታዊ ምሁር ምናምን የሚል ነገር የሚወደስበት ነው። በመጀመሪያ በህይወቴ ላይ በጣም ጥቁር ጠባሳ የጣለው ዩኒቨርሲቲ ልክ ስንጨርስ አብዮታዊ ተሳትፎ የላቸውም ወይም ጠላት ናቸው በሚል የዩኒቨርሲቲ lecturer ነት ያለው ከልክለው ነው ብሶተኛ ሆነን የምንኖረውና ያ እንደዚህ ለካ በህይወት ለፍተህ ምናምን የወቅቱን ፓርቲ ካልደገፍክ ዜግነትን መግፈፍ ማለት ነው። ያንን ጠባሳ እያስታመምን እያለ ነው ኢህአዴግ የመጣው። ኢህአዴግ ደግሞ ሲመጣ ብሔርን ጨመርንበት። አሁን እንግዲህ ምንድነው መሆን ያለብን? ሁላችንም አንድ ፖለቲካ ስንል ሰዎች ባይቀበሉት ባይታዘዙት አይተገበርም። እኔን ጨምሮ ተቀብለን ነው እንደ እውቀት ያንን ማርክሲዝም የተማርነውን ነገር ለማህበራዊ ህይወት እንደማይሆን ሳንገነዘብ ተገበር ነው። ፍረጃዋ፣ በተለይ ፍረጃዋ፣ እቺ ማርክሲዝም ማለት ፍረጃ ናት።
ሌኒኒዝም በተለይ ፍረጃ ነው። ይሄ መደብ ጭቁን መደብ ጨቋኝ መደብ ትልና ሰውየውን አሁን ሰብአዊነቱን ትተህ ፖለቲከኞቻችን አሁን የሚጠቀሙት ቋንቋ ፍረጃ ነው። ከፓርቲዎች ውስጥ ለምሳሌ አይ ይሄ ነገር ትክክል አይደለም የሚል ካገኘ ምንድነው የሚሉት? የተወሰነው ቡድን ከሃዲ፣ okay፣ ከዛች ድንበር ውስጥ ከዛ ከፓርቲ ውስጥ ውጪ ካለ ሰው ጋር አብረህ መታየቱን ሁሉ ይጠላዋል። ቋንቋውም ደረቅ ነው፣ ፍረጃ ነው፣ ጠላትነት ነው። ይህንን ነው መተው ያለባቸው። ሃይማኖት ተቋማትም ጋር ሄደ ሃይማኖቱን ለመደገፍ ብሎ ሌላውን ላይ በጣም ሀቀኛ ለመሆን ብሎ ሌላው ላይ አመጽ እንዳይቀሰቅስ ማገዝ ነው። በተለይ ይህን ማስረገጥ ፈልጋለሁ። እኔ በብዛት ሃይማኖት ተቋማት እግዚአብሔርን አቅም ያጣ ይመስል እግዚአብሔርን አግዞ ሌላውን የሚጣላ ሰው እንደ normal ሰው አድርጎ ይቆጥራሉ። እንደዚህ አሁን የክርስትና በደንብ ነው የማውቀው፣ በፍጹም ክልክል ነው። አንተ የምትጸድቀው በራሴ ስራ እንጂ ለቤተ ክርስቲያኑ አግዘህ ሌላውን ሰው
በመግፋትና
በመጥላት በመምታት አይደለም። እና እግዚአብሔር ደግሞ አቅም አለው፣ አንተ እንድታግዘውም አይፈልግም። ለሱ እዚህ እንድትሟገትለትም አይደል። ለራስህ የምትሟገተው ደግሞ ራስህን ማሸነፍ ነው። ይሄንን አብያተ ክርስቲያናት በደንብ መናገር አለባቸው። ከዛ ውጭ ወደ ፖለቲካ አደረጃጀት ሲሄድ ግን በህግ መከልከል አለበት። እኔ ይህን ማስረገጥ ፈልጋለሁ። በህግ መከልከል አለበት። አሁን ልክ ነው በጣም።
ምናልባት ይህንን አክራሪነትን ሚዛናዊ ለማድረግ ማን ነው ይሄን በደንብ መስራት ያለበት ይላሉ?
አንድ አብረን አሁን የምንሰራው ሰውዬ የሚያነሳው ምሳሌ ልንገራችሁና አሁን ለጥያቄ ልንገርህና እንሄዳለን። ምንድነው የሚያነሳው መሰለ? ስድስት ሰዎች የኢትዮጵያ አየር መንገድ ይጠልፋሉ። በቃ እንደዚህ መሳሪያ ይዘናል፣ ምን ይዘናል፣ አውስትራሊያ ወሰደን አሉት። 250 ምናምን ሰው ጭኗል። ከዛ አውስትራሊያ ለመሄድ ነዳጁ አይበቃኝም ይላቸዋል። አንቀበልም፣ በቃ ውሰደን አሉት። ከዛ ያው በህጉ መሰረት አሁን plane ውስጥ ሰው አንገቱን ይዞ እንትን ስር ተደፋ። 6 ሰዓት እስከ ሲሸልስ ሄዱ። እዛ ሲሸልስ ነዳጁ ሲያልቅ ባህር ውስጥ ወደቀ፣ ያው ጫፍ ላይ። ከዛ የተወሰነ ሰው ተረፈ። በኋላ ሲታይ እነኛ ስድስት ሰዎች ምንም አልያዙ፣ ምንም የያዙት ነገር የለም። 250 ሰው ተናንቋቸው ቢሆን ኖሮ መጀመሪያውኑ ይሄ ነገር አይመጣም። ይሄ ምሳሌ አርጋው የሚባል አብረን አሁን የምንሰራው ሰው ነው የሚናገረው ብዙ ጊዜ። ምን ልልህ ነው፣ አክራሪዎች በቁጥር በጣም ጥቂት ናቸው፣ ግን ጩኸታም ናቸው። የእነሱን ጩኸት ሰምተን ዝም በማለታችን ልክ እንደዛ አይሮፕላን ወስዶ ሊጥሉን ነው። አሁን social media ላይ ስትገባ ጩኸታቸው ጩኸት አይደለም። ስንት ናቸው ብለህ ካየህ ግን በጣም ጥቂት ናቸው። ችሎታ ያለን ሰዎች፣ ክፋትን የምንጠላ ሰዎች፣ ሰላምን የምንፈልግ ሰዎች፣ ለሀገራችን የምናስብ ሰዎች አንናገርም። ስለዚህ አክራሪነትን ለማጥፋት መናገር፣ ዝም በል አንተ ብቻ የሀገር ወኪል፣ አንተ ብቻ የብሔር ወኪል የምትሆንበት ምንም ምክንያት የለም። አንተ እኔን አትወክልም ብለን መናገር። በተለይ ማን ይህን መናገር ያለበት? ቅድም እንዳልኩ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ ምሁራን። ምሁር ስራው ይሄ ነው። አሁን public intellectual ምን ይሄ የአደባባይ ምሁር ነው ብለን የምንተረጉም መናገር አለበት። የእነኝህን ጩኸታሞች ስድብ ፈርተህ ዛቻ ፈርተን ዝም ስንል ነው የሚበጠብጡት። እውቀት የላቸውም ነው። ከራሴ ተሞክሮ አሁን ማየው ነገር አለኝ። ሚዲያ monitor አደርጋለሁ፣ በጣም social media monitor አደርጋለሁ። እውቀት የላቸው አብዛኛዎቹ ከሌባ ኔትወርክ፣ ከማፊያ ኔትወርክ፣ ይሄ ኮንትሮባንድ ከሚነግድ፣ ጥይት ከሚነግድ ጋር የተሳሰሩ ናቸው። እውነቱን ለመናገር ብሔርም ሽፋን አድርጎ ነው የሚጠቀሙት። ስለዚህ አክራሪነትን ለማቆም መናገር ነው የሚያስፈልገው። ብዙሃኑ ሕዝብ ገለልተኛ መሆን አይችልም። ወስደው ሊጥሉን ነው፣ ባህር ውስጥ ሊጥሉን ነው። ስለዚህ አክራሪነትን መዋጋት ነው። በመዋጋት ነው የምታሸንፈው። ምንም በጣም ጥቂት ናቸው ብያለሁ። Social media ላይ የገባ ሰው ያውቃቸዋል እኮ፣ ይታወቃሉ። ዞረህ ዞረህ የምታየው የኢትዮጵያ ሕዝብና አክራሪዎቹ የሚገልጹት የኢትዮጵያ ሕዝብ አንድ አለመሆኑን እኮ ትረዳለህ።